የአፍሪቃ ህብረት ለ37 ጊዜ በተደረጉ የመሪዎች ጉባኤዎች በፖለቲካ፣ በኢኮኖሚና በአንድነት ብሎም በጸጥታው ረገድ ምን ተጨባጭ እድገቶችን አሳይቷል? የአዲስ አበባ ወኪላችን ሰለሞን ሙጬ በጉዳዩ ላይ እውቀት ያላቸውን ባለሙያ አነጋግሮ ቀጣዩን ዘገባ ልኮልናል።
ዶክተር ቆስጠንጢኖስ በርሄ ተስፋ የአፍሪቃ ህብረት የጸረ ሙስና የአማካሪ ቦርድ ሊቀመንበር ሆነው ከዚህ በፊት ማገልገላቸውን ነግረውናል። በዋናነት ከአውሮፓ ህብረት እንዲሁም ከዓለም ባንክ፣ ከቻይናና ከሌሎችም በጀቱን የሚያገኘው ህብረቱ በአንድ ወቅት ለሰራተኞቹ ደሞዝ መክፈል ተስኖት ተበድሮ መክፈሉን አስታውሰዋል። ህብረቱ በአባል ሀገራቱ ሳይቀር ክብር የተነፈገው መሆኑን ምን ሰራ፣ ወደፊትስ ምን ይሰራ ይሆን በሚል ለጠየቅናቸው ጥያቄ ሲመልሱ ገልጸዋል።
OAU አፍሪካን ነጻ ለማውጣት ነበር የተቋቋመው። AU ግን ምናልባት አንድ ትልቅ እንደምታ የሚባለው ይሄ የ African Continental Free Trade Area at least ቢሮ መቋቋሙ ነው እንጂ AU አባላት ሀገራቱም ክብር የላቸውም። ለ AU መዋጫቸውን አያዋጡም።
አህጉሩ በአካል ከነበረበት ቅኝ ግዛት መላቀቅ ችሏል የሚሉት ሌላኛው አስተያየት ሰጪ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ አሁን በሀያላኑ የአውሮፓ ሀገራት በአካል ቅኝ የሚገዛ ሀገር አለመኖሩን በበጎ ጠቅሰዋል። ይሁን እንጂ ቅኝ ገዢዎች በእጅ አዙር፣ በብድር፣ በገንዘብ ድጋፍ እንዲሁም የአህጉሩን ሁኔታ የሚወስኑበት ጊዜ ላይ መሆናችንን አስረድተዋል። እንዲያም ሆኖ በጸጥታው ምክር ቤት ውክልና እንዲኖር የተጀመረው ጥረት አፍሪካ ህብረት ሊጠቀስ የሚችል በጎ ስራ ካለው የሚጠቀስ መሆኑን ያነሳሉ።
በተባበሩት መንግስታት አወቃቀር ውስጥ በጣም ወሳኝ ከሚባሉት፣ ቁልፍ ከሚባሉት ተቋማት ውስጥ በጸጥታው ምክር ቤት መቀመጫ እንዲኖራት እየተደረገ ያለ እንቅስቃሴ አንዱ ጉልህ አስተዋጽኦ ነው ብዬ እረዳዋለሁ። እንግዲህ የ financial dependency ያለባት ስንል አፍሪካ በጠቅላላው ተቋሞቻችንንም ይጨምራል። የአፍሪካ ህብረትም ከሞላ ጎደል ከውጭ ሀገር በሚገኝ ከሱ አቻ በሆኑ አህጉራዊ ተቋማት ላይ የገንዘብ ድጋፍ ላይ የተንጠለጠለ ተቋም ነው። እንግዲህ ይሄ ደግሞ ነፃነቱን compromise ያደርገዋል።
ህብረቱ በመሪዎች ፈቃድ ላይ የተመሰረተ ስራ የሚሰራ መሆኑን የሚገልጹት ዶክተር ቆስጠንጢኖስ በርሄ አዲስ ሀሳብ ማምጣት የሚችል ስብስብ ባለመሆኑ የእስካሁኑም የወደፊቱም እንቅስቃሴውም አይን ገላጭ እንዳልሆነና እንደማይሆንም ይገልጻሉ።
አዲስ ሀሳብን ማምጣት አይችሉም እና የ civil society ተሳትፎም የለውም። አሁን የ United Nations Charter "with the people of the United Nations" ነው የሚለው። የአፍሪካ ቻርተር ግን "with the heads of state and government of Africa" ነው የሚለው እና ህዝቡንም የሚወክል ድርጅት አልሆነም። አሁን ተሰብስበው እንደገና ገንዘብ የሚለምኑበትን አጀንዳ ነው የያዙት። በቅኝ ግዛት ጊዜ የነበረውን የዘረፋችሁንም መልሱ የሚል በደቦ ሊለምኑ ነው የተዘጋጁት ፕሬዚደንት ትራምፕ አሁን እርዳታ ሲያቆሙ።
ሌላኛው አስተያየት ሰጪ ደግሞ የአህጉሩ የጋራ የፖለቲካና የኢኮኖሚ ርዕዮተ ዓለም ወደ አንድነት እስካልመጣ ድረስ ህብረቱን ብቻ ሳይሆን ሌሎች ተቋማትንም የማሳደጉ ኃላፊነት ፈተና አይለየውም።
ወደ አንድ ወጥ የሆነ፣ ወጥ የሆነ ማለት ልዩነት የሌለው ማለት አይደለም። ሊስማማ፣ ሊተባበር፣ ሊመቻመች የሚችል ወደ ideological ርዕዮተ ዓለማዊ አስተሳሰብ መምጣት አለባቸው። ፓን አፍሪካኒዝም እንደ ርዕዮተ ዓለም ሊታይ ይገባል። አፍሪካ ውስጥ የዚህ አይነት ፖለቲካዊ ውልድ ሲኖረው፣ አስተሳሰብ የጋራ ሲኖረው፣ ከዛ እንግዲህ በገንዘብ ወደ መገናኘት፣ በመንገድ ወደ መገናኘት። ስለዚህ መነሻው እርሾው ሊሆን የሚገባው በመጀመሪያ የአፍሪካ ህብረት የሀሳብ ባለቤት መሆን አለበት።
የአፍሪቃ ህብረት እዚህ ግባ የሚባል ስራ ከመስራት ይልቅ የተለጠጠ እቅድ በመያዝ የማሳካት አቅሙን የማያሳይ መሆኑ ያስወቅሰዋል። ህብረቱ ባለፈው ዓመት ባደረገው የመሪዎች ጉባኤ ለህብረቱ መመስረት ቁልፍ ጉዳይ የነበረው ፓንአፍሪካኒዝም ስለመቀዛቀዙ፣ የፖለቲካ አለመረጋጋት፣ ድርቅና ድህነት፣ የጸጥታ ችግር፣ ኢ ህገ መንግስታዊ ስርዓት ለውጦች መበራከት፣ የትብብር መጥፋት ቁልፍ መፍትሄ የሚሹ ጉዳዮች መሆናቸው ተለይተው ተጠቅሰው ነበር። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በኦሮሚያ ክልል የተፈናቀሉ ዜጎችን በዚህ ዓመት መጨረሻ ሙሉ በሙሉ ወደ ቀያቸው እንደሚመለሱ የክልሉ ምክትል ርዕሰ መስተዳደር አቶ አወሉ አብዲ ተናግሯል። በክልሉ ውስጥ ተፈናቅለው ነበር ካሉት 1 ሚሊዮን ገደማ ዜጎች መካከል 900,000 ያህሉ ወደ ቀያቸው መመለሳቸውን አብራርቷል። አንዳንድ ተፈናቃዮች በመናኛ የዳስ መጠለያዎች ውስጥ እንደሚገኙ በመግለጥ ምሬታቸውን አሰምቷል። በ2014 ዓ.ም. ብዙ ሰዎች የተፈናቀሉበት የምስራቅና ሆሮ ጉድሩ ወለጋ ዞን ውስጥ አብዛኛው የተፈናቀሉ ሰዎች ወደ አካባቢያቸው መመለሳቸው ተገልጧል። ለዝርዝሩ ነጋሳ ደሳለኝ ከአሶሳ።
የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ በክልሉ ውስጥ ተፈናቅለው ከነበሩት በሚሊዮን ከሚቆጠሩ ዜጎች መካከል ጥቂት የሚባሉ ብቻ በጊዜያዊ መጠለያ ጣቢያ እንደሚገኙ በክልሉ ምክር ቤት ስምንተኛ መደበኛ ጉባኤ ላይ ማብራሪያ ሰጥተዋል። በጅማ፣ በምስራቅ ባሌ፣ ቦረናና ምስራቅ ወለጋ ዞን ሳሲጋና ሊሙ ወረዳ በሚባሉ ቦታዎች በአሁኑ ወቅት የተፈናቀሉ ዜጎች እንደሚገኙ ተናግረዋል።
Nama miiliyoona 1 ol ta'utu buqqa'ee ala tureera. Haa ta'utii yeroo ammaa kana gara nama 900,000 ta'u qe'eetti deebifnee jira. Hanga waggaa xumura bara baranaatti immoo guutumaan guututti qe'eetti deebifnee deeggarsa barbaachisu hunda irratti da'oo fi qe'ee isaanii irratti goonaaf jennee karoora qabannee irra hojjechaa jirra.
ከ1 ሚሊዮን በላይ የሚሆን ሰው ነው ተፈናቅሎ የነበረው። በአሁኑ ወቅት ወደ 900 ሺህ የሚሆኑት ወደ ቀያቸው መልሰናል። እስከዚህ ዓመት መጨረሻ ደግሞ ሙሉ በሙሉ ወደ ቀዬው መልሰን የሚያስፈልጉትን ሁሉ እዛው ቀዬው ላይ ድጋፍ እናደርጋለን ብለን እቅድ ይዘን እየሰራን እንገኛለን።
Parsantii muraasa nu hafe cimsinee kan itti fufnu ta'a jechuudha waliigalaan.
ከተረጂነት ወደ ምርታማነት በሚል መርሃ ግብር ብዙ ስራዎችን አቀናጅተን እየሰራን ነው። በቀጣይ ዓመት ደግሞ ከእርዳታ ነጻ እናደርጋለን ብለናል።
Itti aanu immoo deeggarsa irraa bilisa goona jenneerra. Deeggaramtummaa irraa gara oomishtummaatti jedhuun hojii baay'ee qindeessinee hojjechaa jirra.
በ2014 ዓ.ም. በነበረው ግጭት ብዙ ሰዎች ከተፈናቀሉበት አካባቢዎች መካከል የምስራቅ ወለጋ ዞን አንዱ ሲሆን 210 ሺህ የሚደርሱ ሰዎች ተፈናቅለው እንደነበር የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመለክታል። በ2014 ዓ.ም ከኪረሙ ወረዳ ተፈናቅለው ጊዳ አያና የተባለ ወረዳ ከቆዩ በኋላ በአሁኑ ወቅት ወደ ወረዳቸው መመለሳቸውን የነገሩን ነዋሪ በሰጡን አስተያየት በኪረሙ ወረዳ 8 በሚደርሱ ቀበሌዎች ውስጥ የነዋሪው መኖሪያ ቤት በወቅቱ በነበረው ግጭት መውደሙን ተናግረዋል። በከተማው አቅራቢያ የሚገኙ የተወሰኑ አርሶ አደሮችም ባለፈው ክረምት ወደ ግብርና ምርት የገቡ ሲሆን በበረሃማ አካባቢዎች ደግሞ ዳግም ወደ ከተማ የተፈናቀሉ እንዳሉም አንስተዋል።
Gara Giddaa keessa turre, gabaa Arbii kan jedhamu. Qe'eetti deebinee
ጊዳ ወረዳ ውስጥ አርብ ገበያ የሚባል ቦታ ነው የነበርነው። አሁን ወደ ቀያችን ተመልሰናል። በግጭት ወቅት ከብቶቻችን ስለተዘረፈና ንብረታችን ስለወደመ ማረስ አልቻልንም። ቤታችን ተመርጦ ነው የተቃጠለው። መኖሪያ ቤታቸው ያልተቃጠለባቸው ወደ ቤታቸው ተመልሰዋል። ሌሎች ደግሞ በሸራ በተሰራ መጠለያ ውስጥና በዘመድ ቤት እየኖሩ ይገኛሉ። ከምዕራብ ወለጋ ዞን ግምቢ ወረዳ ተፈናቅለው በ2014 ዓ.ም ወደ አማራ ክልል ሸሽቶ ከነበሩት መካከል ባለፈው ዓመት የተወሰኑት ከጃራ ካምፕ ወደ ወረዳው ተመልሰዋል። በግምቢ ወረዳ ቶሌ በሚባል ቀበሌ ከተመለሱት መካከል እንደዚሁ ሰሊጥና በቆሎ ባለፈው ክረምት ማምረታቸውን ተናግረዋል።
ህዝቡማ እየተፍጨረጨረ ነው፣ ሙከራ እያደረገ ነው። አሁን እንግዲህ ያው 2 ሄክታር ዘራሁና መሬቱ ተበላሽቷል። አረሙም ኃይል አረገ። በዛ ሙከራ ላይ ማለት ነው። አንድ 4 ኩንታል ሰሊጥ አገኘሁኝ። ያው ወዲያውኑም ከፍሎ ከዛ በኋላ ለሕክምና ራሱ አልበቃም።
በሆሮ ጉዱሩ ወለጋ ዞን ውስጥም በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለው የነበሩ ሲሆን በዞኑ አሙሩ ወረዳ ተፈናቅለው የነበሩ ከ40 ሺህ በላይ ሰዎች ወደ ቤታቸው መመለሳቸውን የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤት ወይም ቡሳ ጎኖፋ ከዚህ ቀደም ይፋ አድርጓል። በዞኑ ሻምቡ የተባለ ከተማ ቆይተው ወደ ቤታቸው ከተመለሱት መካከል አስተያየታቸውን የሰጡን ነዋሪ አርሶ አደሩ ሙሉ በሙሉ ያልተቋቋመ ቢሆንም በከተማ አቅራቢያ ያሉ አርሶ አደሮች በተመሳሳይ በክረምት ወቅት ወደ ግብርና ስራ ገብተዋል። በአካባቢው አልፎ አልፎ አሁንም ግጭቶችና እገታዎች በወረዳው እየተከሰተ እንደሚገኝ ነዋሪው ተናግረዋል።
የተፈናቀሉ ሰዎች ግማሻቸው ወደ መሬታቸው እየተመለሱ አንዳንድ ነገር በቆሎ ምናምን ጤፍ እየዘሩ እየተመላለሱ የሚጠቃቀሙ አሉ። ሙሉ በሙሉ ግን ገብቶ ቤታቸው ተቀምጦ ሰላም አግኝተናል ብሎ አምኖበት የተቀመጡ ሰዎች የሉም ማለት ይቻላል። ግን ጥረቱ በጣም አሪፍ ነው። የጥረት እየተደረገ ነው ያለ። ሙሉ በሙሉ ግን ሰው በቤቱ ተመልሶ ተቀምጦ አይደለም ያለ። በሻራ ግማሹ በሻራ ውስጥ ያለ።
በ2014 ዓ.ም የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቶች በምዕራብ ኦሮሚያ ብቻ ከግማሽ ሚሊዮን በላይ ሕዝብ ተፈናቅለው እንደነበር አመልክተዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በደቡብ ምዕራብ ኢትዮጵያ ክልል ቀደም ሲል ከተጀመሩ የመንገድ መሰረተ ልማት ግንባታዎች መካከል አብዛኛዎቹ በበጀት እጥረት ምክንያት መቋረጣቸውን የክልሉ የስራ ኃላፊዎች ገልጧል። ፕሮጀክቶቹን በቀጣይ ዓመታትም ገቢራዊ ለማድረግ አዳጋች ሊሆን እንደሚችል ኃላፊዎቹ እየተካሄደ በሚገኘው የክልሉ ሰባተኛ መደበኛ ጉባኤ ላይ ተናግሯል። የወከሉት ማህበረሰብ በመንገድ ችግር እየተሰቃየ እንደሚገኝ ለጉባኤው የገለጹ አንድ የምክር ቤት አባል በበኩላቸው ያልተሰሩ መንገዶች ተሰርቷል በሚል እንዴት ሪፖርት አካል ሊሆን ቻለ ሲሉ